አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌ።
ዛሬ እንግዲህ መስከረም 1 2013 አዲስ ዓመት ነው። ባላገሩ ምርጥ ራሱ ገና መጀመሪያ ውድድሩን የሚጀምርበት ዕለት ነው። አሮጌው ዘመንን ጥለነው አልፈናል። መልካም ነገር በአዲሱ ዓመት ሁላችንም እንመኛለን፣ እንጠብቃለን። እንግዲህ ክፉን ዘመን ወደዛ አድርጎ ደጉን ዘመን ያምጣልን ብለን እንላለን። ተመልካቾቻችን ከባላገሩ ምርጥ ጋር እስከ መጨረሻው እንደምትቆዩ ተስፋ እናደርጋለን። እንግዲህ በጣም ብዙ ተወዳዳሪዎች ተመዝግበዋል። አሁንም እየተመዘገቡ ነው ያሉት። በየቦታው ይመጣሉ። ጥሩ ጥሩ ድምፃውያኖች ተመዝገቡ። ይሄም ውድድር እንግዲህ እንደባለፈው በጣም ቆንጆ እንደሚሆን ተስፋ እናደርጋለን። ስለዚህ እኔም አሁን ወደ ውድድሩ አዳራሽ ልገባ ነው። መልካም አዲስ ዓመት። እንወዳቸዋለን።
የባላገሩ ምርጥ ተመልካቾቻችን የመጀመሪያውን ዙር የድምፃውያኖቻችንን ይዘን ለመዳኘት እንግዲህ መጥተናል። እንዳለፈው ጊዜ
ለተወዳዳሪዎችም መልካም እድል፣ ለመላ ኢትዮጵያን በሙሉ መጪው አዲስ ዓመት የሰላም የፍቅር እንዲሆንላችሁ ባላገሩ ምርጥ ይመኛል።
እንደምንቆያችሁ እንኳን አደረሳችሁ። ባላገሩ ምርጥ በባላገሩ ቴሌቪዥን ጀመረ። እንደ ከዚህ ቀደሙ ሁሉ የሚያስገርሙንን ያው ወፍ የሚያረግፉ ድምጾችን መስማታችን አይቀርም ብለን እንገምታለን። ያው በመሀል ደግሞ ደንቀፍቀፍ የሚያደርገው አይጠፋም። በዛም ፈገግታንም ደስታንም የሚሰጡን ተወዳዳሪዎች እንደሚመጡ እንጠብቃለን። ባላገሩ ምርጥ በዚህኛው ውድድር ተወዛዋዦችን አላካተተም። ያው የወቅቱ ችግር የሚታወቅ ስለሆነ ምናልባት መላ ያለው እንደሆነ እንግዲህ እናሳውቃለን። ይሄንን ዝግጅት ደግሞ አብሬያችሁ ከርማለሁ፣ አከራርማችኋለሁ ያለው ንብ ኢንተርናሽናል ባንክ ነው። ይሰራዋል ከልብ እንደ ንብ ይላል። ባላገሩ ምርጥ ባለፈው ጊዜ ለ2 ዓመት ከምናምን ውድድሩን ሲያካሄድ የትምህርት ቤት ያክል ተወዳዳሪዎቹን እያበቃ እያተጋ ከአንድ ወደ አንዱ እያሸጋገረ ፍሬውንም ደግሞ ለመብላት በቅተናል። ባለፈው ጊዜ ያየነው ነው። ሁላችንም ደግሞ ደስ የተሰኘንበት አልበም እስከ መሰራት ድረስ ተደርሷል። አሁን ደግሞ በየዓመቱ ውድድሩን ያካሂዳል። በየዓመቱ አዳዲስ ድምፃውያንን፣ በየዓመቱ አዳዲስ ችሎታዎችን እያወጣ እንግዲህ ይቀጥላል። የባላገሩ ምርጥ ዳኞች አረጋኸኝ ወራሽ፣ ሱልጣን ኑሪ ሶፊ እና አብርሃም ወልዴ ቦታቸውን ይዘዋል። ተወዳዳሪዎቹም እንደዚሁ። ውድድሩ እንግዲህ መጀመሩ ነው። እንከታተል። ባላገሩ ቴሌቪዥን፣ ባላገሩ ምርጥ ነቃ ነቃ።
እንዴ አዎ፣ ሰላም ነው። እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
ከየት እንደመጣ ቃለው። አንተ ግን ለተመልካችም ለዳኞችም ከየት ነው የመጣኸው?
ብሩክ እባላለሁ ከሰቆጣ ከዋግምራ።
ከሰቆጣ ነው። እዚህ አዲስ አበባ አይደለም የምትኖረው፣ ሰቆጣ ነው የምትኖረው፣ ዋግምራ።
አዎ እዛ ነው የምኖረው።
እና ከዛ ለዚሁ ውድድር ነው የመጣኸው። ረጅም ጉዞ አይደለ?
አዎ 700 ምናምን ኪሎ ሜትር።
700 ምናምን ኪሎ ሜትር እዛ ላይመጡ ይችላሉ በሚል ነው።
ያው ካለን ፍቅር አንጻር ነው መጥቶ ዝም ብሎ እንዲህ ብሎ ሞከረ። በጣም ስለራቅን እድላችን እንይና ያለንን ነገር እስኪ።
አዎ። እና የመጀመሪያው አይድል ላይ ከሰቆጣ መተህ ማለት ነው። Social media ላይ አንዳንድ ቦታ ላይ የተመላለሰ ያንተ እንትን ነበረ፣ የሆነ ስታንጎራጉር የነበረውን ልጆች የቀረጹ አይደል?
አዎ።
በጣም በጣም ደስ የሚል ነበር። በጣም ብዙ ተመልካች ያየው ነበረ። እኛ ጋር የሚልኩልን ነበር ባላገሩ እና ይሄ ልጅ አይታችሁታል እየተባለ እና እዛ ነው። አይ እንኳን ደህና መጣህ። በጣም ደስ ይላል። ሰቆጣ ትልቅ ትዝታ አለን። መተን ነበር ሰቆጣ ባለፈው ውድድር ጊዜ። እዛም የተደረገልን አቀባበል የተለየ ነበር። አሁን ደግሞ እስቲ አንተ ደግሞ እስቲ በአንተ ድምፅ ደግሞ አዲስ ዓመትን በልዩ ሁኔታ እናከብረዋለን ብዬ አስባለሁ። 2 ደቂቃ አለህ። የተዘጋጀበትን ዘፈን ቆንጆ አድርገህ ተጫወተው።
እንደማይሰለቻት ታውቀዋለች አይኔን በእውነተኛ ፍቅር የግሏ መሆኔን አልጠራጠርም፣ የእጆቼን ሁኔታ ስለሚቀበላት ስትመጣ በደስታ ሳገኛት መፍዘዜን ሳጣት መተከዜን መቻጣሽውና በፍቅሯ መያዜን ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና?
Thank you። ቆንጆ ነው በጣም።
ብሩክ፣ እኔ ለመጀመሪያ ጊዜ ነው የሰማው፣ social media ላይም አልሰማውክም። ግን ይሄ ከሆድህ አውጥተህ እዚህ ጉሮሮ ላይ ያለው እነዚህ ደግሞ አ ኤ ኦ የምትጠቀማቸውን ነገሮች የዘፈኑን ባህሪ በደንብ ማጥናት አለብህ እንጂ አንተ ራስህ የጨመርካቸው ፊደሎች አሉ፣ ኖቶች ለብቻቸው የምታደርጋቸው ነገሮች አሉ እና እነሱ ነገሮች መግባት የለባቸውም። ካሁኑ ከዚህ ከጅምር እነዚህን ነገሮች እያስተካከልክ ካልሄድ ወደፊት ወደ ውድድር ውስጥ በጠቅላላ በሙሉ ጉልበት በምትገባበት ጊዜ ችግር ውስጥ ልትገባ ትችላለህ። ስለዚህ እነዚህ ኦ አ ኤ ኦ የምትላቸውን ነገሮች መተው አለብህ። ከዘፈኑ ከተሰራለት ውጪ ከተዘፈነለት ውጪ የምታደርጋቸው ኮፒ ነው መደረግ ያለበት። ከተቻለ ያንተን ጨምረህ ማለት ነው። የተሻለ color ሰጥተህ መዝፈን ነው። እነሱን ነገሮች ማስተካከል አለብህ። ድምፅ control ማድረግ፣ መቆጣጠር፣ ማዳመጥ፣ የመጀመሪያውን ኖቶች እንዳልካቸው ሁለተኛው ዙር ላይ በምትገባበት ጊዜ high pitch ኡን በምትወጣበት ጊዜ control ማድረግ፣ እነዚህ ነገሮች ከጅምር መነገር ስላለበት ነው ያየሁት። ጥሩ ነው። ቀጣይ ነገሮች ብዙ ነገር እናያለን፣ ግን እንዳሁን እንደ መጀመሪያ ዙር ጥሩ ነው።
ትንሽ አርጌን የምቃወማለሁ። አንተ ግን confuse መሆን የለብህም። የኛ ሀሳባችን ነው የሚጋጨው፣ ችግር የለውም። አንተ ለሚፈጥረው ችግር የለም። ምንድነው የድምፅ አወጣጡ ላይ እኔ ችግር አለብህ ብዬ አላምንም። ጥሩ ነው። ከሆድ የወጡ ድምጾች ናቸው። በባዶ ስለሆነ ምናልባት አጨቃጫቂ ሊሆን ይችላል፣ ያለ speaker ስለተሰራ ምናልባት። አንተ ጋር እንደ ችግር ያየሁት rhythm ነው። Rhythm ኡን በባዶም ዘፈንከው በባንድም ዘፈንከው በማንኛውም ቦታ ላይ ስትሰራው rhythm ኡን feel ማድረግ አለብህ። በውስጥ እየቆጠርክ መስራት አለብህ። ምክንያቱም ሙዚቃ ላይ rhythm ስለማይሆን። ሌላው እንደ ችግር ብዬ እኔ ያነሳሁት ትርፍ የጨመርካቸው curve ኦች አሉ። እነሱ አያሳምሩትም፣ ያበላሹታል። ራሱ ዘፈኑ በተፈጥሮ ራሱ በጣም curve ስላለው እንደገና ሌላ አንተ የጨመርከው curve ዘፈኑን እንዳናጣጥመው ያደርጋል። እንደ አንደኛ ዙር ይሄ ሁላ comment ምናልባት አስፈላጊ ላይሆን ይችላል፣ ግን አንተ ካለህ ብቃት ይጠቅምሃል ብዬ ስላሰብኩኝ ነው ይሄን ነገር የምነግረው። በተረፈ በጣም ቆንጆ ነው፣ ጥሩ ነው፣ አሪፍ ነው።
Okay ብሩክ፣ ቆንጆ ነው። ያው የተሰጠ አስተያየቶች አብዛኛው ገንቢ ናቸው። አንዱ ያንተ ትልቅ ጥሩ ነገር ያየሁት የቅኝት አጠባበቅ የሚባለው ቅኝት እንደዚህ ለሰከንድ መንሸራተት የለም። እሱ ይሄ ያንተ የተሰጠህ ትልቅ ስጦታ ነው። እሱን መጠበቅ አለብህ። ከዛ ውጭ የተነገሩ ነገሮች ግን curve ኦቹ ላይ ስትቀልጽ ያሉትን ነገሮች አንደኛ ፊደሎች በደንብ መሰማትና መረገጥ አለባቸው። አንዳንድ ጊዜ ቅላጼ ሲበዛ ፊደሎችን የመደፍጠጥ ነገር ስለሚኖር እሱ ወደፊት አሁን ይሄ አንደኛ ዙር ላይ የሚወራም ላይሆን ይችላል። ግን እንደተባለው ከሰቆጣ ድረስ መተነው ባለው ሁኔታ ላይ በደንብ እናወራ በሚል ነው እንጂ በጣም ጥሩ ድምፃዊ ነህ። በጣም ደስ የሚል ጉሮሮ፣ በጣም ኃይለኛ ቁጥጥር፣ የጆሮ ቁጥጥር በተለይ ቅኝት ላይ። ስለዚህ ቅኝት ላይ ያለህን ተሰጥኦ ሌሎች ላይ diction አለ አይደል? ይሄ ቃል አጠቃቀም በዜማ ውስጥ ያለው እሱ ላይ በጣም መጠንቀቅ አለብህ። ቅላጼ በጣም ማብዛት የለብህም። እሱንም ቆጠብ አድርገው። ቅላጼ እንደ ፈርጥ እንደ ጌጥ ጣል ጣል ሲል ነው የሚያምረው። በጣም ከበዛ ቅላጼ አያምርም። ስለዚህ እሱ ነው እንጂ በጣም ቆንጆ፣ በጣም ደስ ብሎኛል ስለመጣ። ውጤት ሁላችንም እናውጣልህ። እሺ፣ ዛሬ በሙሉ አረንጓዴ ነው እና ወደፊት የእኛም ውድድራችን እንደዚህ አረንጓዴ ሆኖ እንዲሄድ ተመኝልን። እሺ፣ ዛሬ አዲስ ዓመት ነው። መናገር የምትፈልገው ነገር ካለ?
መናገር የምፈልገው ነገር የመጣ ነው 700 ምናምን ኪሎ ሜትር ርቀን ነው እንደነገርናችሁ። እዛ የምንሰራበት ቦታ ብዙም ያን ያክል እንትን አይደለም። በረሃ ነበር፣ የሆነ አዳራሽ ነበረ፣ እነሱ እንትን ብሏል እና በረሃ ነው እየወጣን የምንሰራው። ከጎናችን ሆኖ የሚረዱን ሰዎች አሉ። እኛ እዚህ ለመምጣታችንም እንትን ያሉን ማለት ነው። ፕሮግራሙን እንደሰማን እንድንመጣ እገዛ ያደረጉልን እነ ጊቹ የሚያሰሩንን እነ ጋሽ ታዲ በጣም እናመሰግናለን። እኛ እዚህ ለመድረሳችን ያደረጉልን ነገር ማለት ነው። እዚህ እንድንመጣ እንዳንደክም ጎበዝ አይዟችሁ ባለሙያ ማግኘት አለባችሁ እያሉ እንትን ለሚሉን ሰዎች በጣም እናመሰግናለን ማለት እፈልጋለሁ።
እነ ጋሽ ታዴን እኛም እናመሰግናቸዋለን። ሰላምታ አቅርብልን።
እሺ።
እናመሰግናለን።
እሺ፣ እንደምን አለ?
እግዚአብሔር ይመስገን።
ማን ነው ስምህ?
ዋሲሁን።
ዋሲሁን ከየት ነው?
ከአዲስ አበባ።
እሺ፣ የተዘጋጀበትን ዘና በልና በደንብ ተጫወት።
እንዳፍሽ አድርጎ እያልሽኝ ተስፋ ያረኩ በልቤ ያስብኩ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ እርቆኝ የሰው ተስፋ ሀሳብ ላይ ሳንቀላፋ መተሽ በኔ ጎዳና ተጽናናሁ እንደገና ከፀሐይ ደምቀሽ ላይኔ ከነጋሽ አንቺ ለኔ አረፈደም ደስታዬ ሳቅሽን ከሳቅ ተርፎ ፈገግታዬ ብቻዬን ጠብቶብኝ ትንሹም ከተማ ዛሬ ዓለም ጠበበኝ ያንቺን ቃል ስሰማ እንዳፍሽ አድርጎ እያልሽኝ ተስፋ
ጀመርከው? እንደገና ጀመርከው?
ስማ
ደቂቃ ነገር ጉዳይ ማለት እንደገና
ዋሲሁን፣
ሌላ ነው።
አይ
አይ መሰለህ ተስፋ የሚሰጥ ፍንጮች የሉም አንተ ላይ። እሱ ሲኖር ነው እኮ ድጋሚ ሌላ እድል የሚሰጠው። ያው እድል በመስጠት
አይ አይደለም። ይሄ በቃ አንደኛ ገባ እኛ
ናቸው።
ቆረጣ እያደረክ እኔን ታኛለህ ገር ነው ምናምን ብለህ ምን መሰለህ፣ ዘፈን ብዙ ሰው ሲመጣም ሲያስበው በራሱ ሲሰማ ውስጥ የሚሰማው ዘፈን ሌላ ነው፣ ውጭ የሚወጣው ሌላ ነው። ይህን ሁለቱን የሚያመጣጥን ነው ድምፃዊ ማለት። ራሱ የሚሰማውን ነገር ውጭ ያለውን ነው። ያ ደግሞ ከችሎታ ብቻ ሳይሆን ከተፈጥሮ ይጀምራል። ከዛ በኋላ ችሎታ ነው። አንተ ጋ አሁን የሌለው ምን መሰለህ? ተፈጥሮ ነው። ተፈጥሮ ከሌለ ችሎታ መፈለግም ምንም አያስፈልግም ነው። ሌላ ሙያ ላይ እንደተባለው ሌላ ሙያ ላይ እንትን ትላለህ። ሙዚቃ በጣም የምትወድ ከሆነ፣ ዘፈን በጣም የምትወድ ከሆነ ወይም ሙዚቃ የምትወድ ከሆነ ሌላ ከሙዚቃ ጋር የተመሳሰለ ነገር መዓት ነገር አለ። ምናልባት አላየውህም እንጂ ጥሩ መሳሪያ ተጫዋች ልትሆን ትችላለህ። ዜማ ደራሲም መሆን ትችል ይሆናል። ዘፈን በጣም የምትወድ ከሆነ አሁን እንደዚህ ስለተከዝክ ነው እንደዛ የምልህ ስለተሰማህ በምነግርህ ነገር።
አይ ፍርሃት ነው።
ስለዚህ እንደሱ አስብ። ግን በድምፅ ግን ቅድም ሶፊም እንዳለው ብዙ ፍንጭ ነገር የለውም፣ ተፈጥሮ አለው ይሄም ቢያደርግ እኮ የሚባል ነገር ስለሌለው ነው። ዛሬ በሙሉ ቀይ ይሆናል ማለት ነው። እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
እማቅሽም ይመስለኛል አይደል? ማነው ስምሽ?
ኩሪ።
ኩሪ። አዎ። እንዴት ነሽ ኩሪ?
ሰላም ነው።
ሰላም ነሽ?
እንኳን አደረሳችሁ።
ከዚህ በፊት እንኳን አብሮ አደረሰን። ከዚህ በፊት ባላገሩም ላይ መጥተሻል፣
ተመዝግቤያለሁ፣ አልተሳተፍኩም።
አልተሳተፍሽም? ክለብ ትሰሪ ነበር?
እሞክራለሁ። የራሴም ነገር አለ።
አዎ ትሰሪያለሽ። እሺ፣ 2 ደቂቃ አለሽ። የተዘጋጀሽበትን ዘፈን አቅርብሽ።
እንደው ዝም እንደው ዝም እንደው ዝም ይሻላል፣ የዛ የልጅ ነገር ለማን ይነግሩታል? ደስታዬም ሐዘኔ ህመሜም እሱ ነው፣ ከሆዴ የማይወጣ የዘላለሜ ነው። የአይኖቹ ብርሃን አሃ አይኖቼ ላይ ሲያርፉ፣ ጥጥ መሳይ ጥርሶቹ አሃ ፊቴ ሲሰለፉ፣ ድብቅ የነበሩት አሃ የክት ጥርሶቼ ብቻቸውን ቀሩ አሃ ይሸሹ ከንፈሮቼ። እንደው ዝም እንደው ዝም እንደው ዝም ይሻላል፣ የዛ የልጅ ፍቅር ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው፣ ከሆዴ የማይወጣው የዘላለሜ ነው።
እሺ፣ እናመሰግናለን።
ጥሩ ነው ትንሽ ጉልበቱ ምናምኑ ደስ ይላል፣ ግን ብዙ አፍንጫውን ትጠቀሚዋለሽ እና የጉሮሮሽ ላይ ያለው ቢደረብ ቢቀላቀል ችግር የለውም፣ ግን በጣም ፈጦ ወጣ። በተለይ እንዲያው ዝም የሚለው ላይ ስትዩ ከአፍንጫሽ ጋር ነው ያለው እና ይህን ምንድነው falsetto የምንለውን እሱን በጣም ብዙ ተጠቀምሽው እና ጉሮሮሽ color ሽ ምናምን ደስ የሚል ነው። ከብዙ ሴቶች ያልሰማሁት ነው። ደስ የሚል ነገር አለው። ግን ይህንኛው ነገር ግን እንዴት እንደምናደርግ አላውቅም። በጣም እንዴት እንደምትተይውም አንቺ እኛ ለመዳኘቱ ቀላል ከችግር የለውም፣ ግን ለአንቺ እንዴት ነው ይታወቅሻል? በአፍንጫሽ መስራትሽ አዎ ያግዝሻል፣ እሱ ብዙ ያግዝሻል። ግን ይኖራል ብዙ ሰው ላይ አለ። ግን በጣም ሲበዛ ደግሞ ስራሽንም ጎዶሎ ያደርገዋል እና እሱ ነገር ላይ ትንሽ ቅር ብሎኛል እኔ።
ጥሩ ነው ቁጥጥርሽ ምናምን ጥሩ ነው የምታዜሚው። ምናልባት እንደ ዘፈኑ ባህሪ ይቀያየርብሻል የዜማው አካሄድ እሱ ነው የሚፈጥርብሽ ወይ ሁሉንም ዘፈኖች ስትጫወቺ ይመጣል የአፍንጫው ድምፅ? የሆነ ሌላ ዘፈን አዝማች ነገር ዝም ብለሽ የምትሞክሪው እስኪ።
የቸገረ ነገር የጠፋለት መላ፣ የቸገረ ነገር የጠፋለት መላ፣ እንዴት ይለያያል ሰው ሳይጠላላ፣ እንዴት ይለያያል ሰው ሳይጠላላ።
Okay እሺ፣ ምንድነው በቃ እሱ አለ የአፍንጫ እንትን፣ በተለይ ደግሞ እንደዚህ high note ስትነኪ octave ነገር ስትወጪ እሱ ደግሞ በጣም ይሆናል።
አለው አለ።
እሱ የራሱ የሆነ ልክ እንደ እንትን treatment አለው ራሱ ከትንፋሽ አጠቃቀም ጋር breathing support ከሆድ በሚወጣ ትንፋሽ አድርገሽ ወደ ጉሮሮሽ እንዴት ማምጣት እንዳለብሽ፣ እንዴት ወደ አፍንጫ መሄድ እንደሌለበት ምናምን የራሱ ቴክኒክ አለው። እሱን ሌላ ጊዜ በእገዛ ነገር እንትን ታገኘዋለሽ፣ ምን ማለት እንደሆነም በደንብ እንትን እናደርግሻለን። ግን ዜማ ጎበዝ ነሽ፣ ጥሩ ነው የምታዜሚው፣ ዘፈን በደንብ ነው የምታውቂው። እሱ አለ በቃ። ይሄ ደግሞ አንዳንዴ ተፈጥሯዊም ነገር ነው። ስለዚህ እንከን ይሆናል እንጂ የሆነ ነገር ይሆናል እንጂ አንድ ሰው ግን ድምፃዊነቱ ላይ በራሱ በዛው ቃና ደግሞ አንዳንድ ድምፃውያኖች ትክክል ያልሆነ እዚህ ውድድር ላይ ቢመጡ ትክክል ያልሆነ ሌላ ቦታ ላይ ግን ዝም ብሎ እንደ ቃና ተወዶላቸው በጣም የሚወደዱ ዘፋኞች እናያለን። አንዳንድ ነገር ላይ
የተነገሩት ችግሮች እንዳሉ ናቸው። እኔ የምስማማበት ነው። ባረጌም በአብርሃምም የተነገረሽ ችግሮች ግን ምንድነው አንዳንዴ ሙዚቃ ህግ ተብሎ የተቀመጠ ነገር የለም። አንድ ሰው በአፍንጫ አይዝፈን የሚባል ህግ የለም። በጉሮሮም በጭንቅላትም አይዝፈን የሚባል ህግ የለም እስካላስጠላ ድረስ። ግን ምንድነው እኔ አሁን በግሌ ስሰማው በተለይ የመጀመሪያ ላይ የዘፈንሽው በጣም colorful ነው፣ ለዛ አለው፣ በጣም ያምራል፣ ቆንጆ ነው። ማንም ሰው ሲሰማው የሚጎረብጥ አይደለም። ግን ምንድነው continuously ሲሆን ትንሽ ችግር ነው። አንቺ ሳታውቂው ሲሆን ችግር ነው። አውቀሽው ስታረጊው ነው ሁሉ ነገር ጥሩ የሚሆነው። ስለዚህ ይሄ ትንሽ በጣም እንትን ይፈልጋል። ለምን ይሄ ነገር እንደሆነ በደንብ ከባለሙያ ጋር ሆነሽ ያለውን ነገር ችግሩን ማወቅም ይፈልጋል። አንቺ አውቀሽው ከሆነ ችግር የለውም። እና እኛ እገዛ የምናደርግበት ነገር ወደፊት ስለሚኖር ይሄን ዙር ካለፍሽ በሌላም ዙር ላይ ተመሳሳይ ችግሮች እንትን የሚሉ ከሆነ የእኛም እገዛ ተጨምሮ ምናልባት ይሄ የሚስተካከልበትን ነገር እንትን እንላለን። ግን መሰረታዊ ነገሮቹ በጣም ነው እኔ የወደድኩት። ፈታ ብለሽ ነው የምትሰሪው፣ ልምድሽም ጥሩ ነው እና ይህን ዙር አልፈሽ እነዚህ ጥቃቅን ችግሮች ናቸው። እነዚህን ችግሮች ወደፊት መስተካከል የሚችል ይመስለኛል። እኔ በግሌ ከጀርባ አዎ፣ አረንጓዴ ከጀርባ።
ቢጫ የሆነና ጥንካሬ ደግሞ ከውስጡ አለው። እሱ አረንጓዴው ከዛ ይሄኛው ግን በደንብ እንድትሰሪ የሚያደርግሽ ነው። አረንጓዴ ከጀርባ አለ ማለት ነው። ቢጫ በአረንጓዴ።
አመሰግናለሁ።
እሺ፣ እንዴት ነህ?
ሰላም፣ እንኳን አብሮ አደረሰን።
እንኳን አደረሰ። ለዛሬ የተዘጋጀበትን እንስማው።
ፈተና ሆኖብኛል፣ ፈተናም ሆኖብኛል፣ ፈተና ሆኖብኛል፣ ፈተናም ሆኖብኛል። እንኳን ሳቅ ጨዋታሽ ኩርፊያሽም ናፍቆኛል፣ ናፍቆኛል፣ ናፍቆኛል ስትሄጅ የኔ ዓለም ከፍቶኛል፣ ናፍቆኛል፣ ናፍቆኛል ስትሄጅ የኔ ዓለም ከፍቶኛል።
አለቀ።
አይ ያው ቢሄድም ራሱ ዜማው ነው መሰለኝ የሚሽከረከረው፣
በዚህ ብቻ
አዎ በእርግጥ
እንደሱ ስለሚሆን ያው ነው የሚሆነው። አንድ ሌላ ዜማ ላይ ግን በደንብ ምን መሰለህ ዘና በልና
አይዞ አይዞ ሪላ አንተ ዘና በልና እንዴ።
እሺ።
ከዛ ግን በደንብ እንደዚህ ለሆሳስ ነገር ሳይሆን ወጣ ያለ በደንብ ድምፅን የምታወጣበት።
እማማ ኢትዮጵያ ዝናዋ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ አድኖኝ እያለች አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ፣ ብዙ አይኔ የሚያርፍባት ውብ አገር እያለን እንዴት ፍቅር አጥተን እንዲህ እንሆናለን? ሰፈር አስታራቂ ተከባሪ እንዳልሆንሽ ለኮሪያ ለኮንጎ ጦር እንዳላሰለፍሽ፣ ጦር እንዳላሰለፍሽ አባዬን ለግሰሽ ስንቱን እንዳልመገብሽ እንዴት አንገት ይድፉ ይራቡ ልጆችሽ፣ ይራቡ ልጆችሽ፣ ብዙ አይኔ የሚያርፍባት ውብ አገር እያለን እንዴት
አይዞህ አይዞህ።
እሺ፣ ፍርሃት ነገር አለ። እሱ ነው የቁጥጥር ስለሌለ ነው ችግሩ። በጣም አስቸጋሪው ነገር አትቆጣጠርም፣ የቅኝት ቁጥጥር የለም ምን የለም እንጂ ዘፈን አመራረጡ ምናምን ደስ ብሎኛል ከበፊቱም ጀምሮ የኤልያስም የኛው የሆነ ነገር እሱንም ለማስመሰል አንዳንድ ቦታ ላይ የምታስበው ነገር ለማስመሰል አታስብ። ዘፈኑም ጥሩ አድርገህ ለመጫወት ብቻ ነው በራስ ድምፅ ሁልጊዜ መሆን ያለበት። ከዛ ውጭ ቅኝት በቃ አያዝም፣ ራሱ መከተል እንኳን አይቻልም። ገባ የምትገባበት ማአት ቅኝት ውስጥ ነው። እንደሱ አይነት ነገሮቹ አስቸጋሪ ናቸው እንጂ መሰረታዊ ነገር ግን አለ። ለዛ ደግሞ ደስ የሚል ለዛ ከውስጥ ደግሞ አለ የሚሰማና።
ጌታሁን ጥሩ ነው ድምጽ በጣም አንደኛ ጉልበት አለው። እኛን እንደዚህ በሶስት ሰው እንደዚህ የምታፍር ከሆነ audience ሲኖር ምን ልትሆን ነው? አሁን የኮንዶም በጣም ባዶ ቤት ማለት ነው ያለ ሰው ነው እንግዲህ። ስለዚህ በደንብ ተዝናንተህ መዝፈን አለብህ እና ጥሩ ድምጽ አለ፣ በደንብ ነው የምትጫወተው፣ አቅም እንዳለ ያስታውቃል። እና እነዚህ ነገሮች ቢስተካከሉ ጥሩ ነው ያለው።
ጆሮህ ላይ ነው ትንሽ ችግር ብዬ ነው የማየው ነገር። ጥሩ ድምፅ አለ፣ በተፈጥሮ ጉልበት አለ። ጆሮ ላይ ግን ትንሽ የመስማት ነገርህን እጠራጠራለሁ። ምክንያቱም ቅኝቱ በጣም vibrate የሚያደርግ ቅኝት ነው። ይሄ ወደዚህ እንኳን shift አደረገ ብለህ ማትይዘው ነው። በጣም vibrate የሚያደርግ ቅኝት ነው። ወደ ታች ወደ ላይ ወደ ታች ወደ ላይ የሚል አይነት ነገር ነው። እሱ ደግሞ በጣም ከባድ ነው። አንዱ ቢለይ ነው የሚሻለው አንዳንዴ እንደውም፣ ምክንያቱም ከለየ ያንተ comfort zone ይሄ major ነው ተብሎ ሊያዝ ይችላል። ገብቶሃል? ወደ አንድ ቅኝት ካደላ፣ I mean ወደ አንድ major ውስጥ ከሄደ ወይ ከ C ወደ D ከሄደ፣ ከ D ወደ E ከሄደ ወደዛ ላይ ልታደላ ትችላል። ይሄ ግን ወደ ታችም ይወርዳል፣ ወደ ላይም ይወጣል። የሚንቀጠቀጥ ነገር አለ። እሱ ደግሞ የቁጥጥር ነው አብርሃም ቅድም እንዳለ። ስለዚህ ጆሮህን በደንብ ማሰራት ይፈልጋል። በደንብ ገብተህ ስቱዲዮ ውስጥም ገብተህ check ማድረግ አለብህ። ይህንን ችግር አስተካክለው። አንዳንዴ ከፍርሃትም ሊመጣ ስለሚችል ፍርሃትንም መቆጣጠር ያስፈልጋል። ይህን ችግርን አስተካክል። በተረፈ ሌሎች ነገሮች ጥሩ ናቸው።
እሺ፣ የዛሬ ውጤት ቢጫ ነው ማለት ነው።
ሰላም ጤና ይስጥልኝ።
ሰላም፣ ደህና እግዚአብሔር ይመስገን።
እንዴት ነህ? ማን ልበል?
አክሊል አስፋው ከዋግኽምራ ሰቆጣ።
ኦ ከሰቆጣ ከነ ብሩጋ አንድ ጋር ነው የመጣኸው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ የተዘጋጀህበትን ዘፈን በ2 ደቂቃ ቆንጆ አድርገህ አቅርበው።
ሰማይ ሲላወስ ደመናው ሲረግፍ ብርሃን ስትጠፋ ጨለማው ሲነግስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነጉዳል ከዛፍ ከቋጡ። አመል አለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴ ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው።
ቆንጆ ነው። በጣም በጣም አሪፍ ነው። ጉልበት አለው። ጉልበትህ ጥሩ ነው። ዜማ ቁጥጥርህም ትንሽ የቅኝት ነገር ላይ ትንሽ መቆጣጠር ምናምን ይኖርብሃል። ለሌላ ጊዜ ምንድነው የአቀላለጽ ሁኔታ እንደ አካባቢ ይወሰናል ይመስለኛል። ሰው ከሚመጣበት አካባቢ ይዞት የሚመጣው የአቀላለጽ አይነት አለ። እሱን ነገር አሁን ብሩክም ላይ የሰማሁትም ነገር አንተም ላይ ሰምቼዋለሁ። ይሄ ነገር ከዚህ በፊት የሰቆጣ ተወዳዳሪ ይርጋ አለ፣ ታውቀዋለህ? የይርጋ ላይ የምሰማው ነገር ነው። ስለዚህ አንዳንዴ ከአካባቢ የሚመጣ የአቀላለጽ ሁኔታ ደግሞ ይኖራል። ያ ደግሞ የሚመጣው በአካባቢው ካሉ የዘፈን የዜማ ባህሪ ነው፣ ከሱ ነው የሚመጣው። ስለዚህ እሱን እንደ ስህተት ምናምን መወሰድ የለበትም የራሱ ባህሪ ስላለው። እና ቅላጼ ጥሩ ነገር ነው። ቅላጼ እንዳይበዛ አንዳንዴ እንዲመጣ ስለምናስብ ነው፣ ስለምንፈልግ ነው። ወይም ደግሞ አንድ ብቁ ዘፋኝ የሚሆን ሰው ሁልጊዜ አንድ አይነት ነገር መሆን የለበትም። ለምሳሌ ቅላጼም መቀለጽ ሲፈልግ መቀለጽ፣ ቀጥ ማድረግ ሲፈልግም ቀጥ ማድረግ የሚችል ከሆነ ብቁ ድምፃዊ ያደርገዋል። ስለዚህ ሁልጊዜ የሚቀልጽ ሰው ብቻ አይደለም ጥሩ፣ ቀጥ የሚያደርግም ሰው ያስፈልጋል። ማድረግም ሁለቱንም ደግሞ ማወቅና መልመድም ያስፈልጋል። ስለዚህ ከዛ ነው በጣም ቆንጆ ነው።
ጥሩ ነው። ይሄን አይን መጨፈኑ ምናምን ከዚህ ልምድ አድርገው እንዳትሄድ እሺ። ሌላ ጊዜ እያየ audience ኡን እያየ ዝፈን፣ የተነገረህን ነገር አስተካከል። ያው በብዙ ጊዜ እንግዲህ የምናረማቸው ብዙ ነገሮች ይኖራሉ፣ ግን የመጀመሪያ ቀን እንደ መጀመሪያ ቀን ጥሩ ነው።
እንዳዘፋፈን ማለት መሰረታዊ ነገሮቹ ጥሩ ናቸው። እንደተባለው የዚህ የቅኝት ቁጥጥሩ በተወሰነ መልኩ ወደ ታች ስትወርድ የመሸራረፍ ነገር ካልሆነ በስተቀር ጉልበቱ ምናምን ጥሩ ናቸው። ግን ለዛው የለም፣ እሱ ላይ መጠንቀቅ አለብን። ምክንያቱም ለዛው ከጠፋ ዘፈኑ ከማዝናናት ይልቅ ወደ ማስጨነቁ ነው የሚሄደው እና በተለይ ወደ ላይ ስትወጣ እንደሱ አይነት ነገሮችን ነው እኔ feel ያደረኩት እና በተቻለ መጠን ያህል እንትኑን ልትቆጣጠረው ይገባል። የምትሰራውን ነገር ተቆጣጥረህ እየሰማ feel እያደረግከው ዝፈን። ዝም ብሎ ማውጣት ብቻ ሳይሆን feel እያደረግከው ከዘፈንከው ሌላም ሰው ማዝናናት ይችላል እና እሱ ላይ ተጠንቀቅ። ሌላው rhythm ም እንደዛው rhythm እየቆጠርክም እሱንም እንደዛ ብታደርግ ጥሩ ነው። በተረፈ በጣም ጥሩ ነው። በጣም ቆንጆ ነው። እነዚህ ነገሮች ይስተካከሉ። ቆንጆ ነው።
እሺ፣ ከሰቆጣ ነው 700 ምናምን ኪሎ ሜትር ማለት የምትፈልገው ነገር ካለ ለአዲስ ዓመት መመኘት የምትፈልገው ማንኛውም።
ለአዲስ ዓመት የሀገሬ ልጆች የዋግኽምራ ልጆች እንኳን ለአዲስ ዓመት በሰላም አደረሳችሁ። ያው ይህ ዘመን አልፎ ደግ ዘመን እንድናይ እሱ ይርዳን። አመሰግናለሁ።
እሺ፣ እናመሰግናለን። ስለዚህ ዛሬ ያንተም ውድድር ሙሉ አረንጓዴ።
አረንጓዴ ነው።
አመሰግናለሁ።